ቡርኪና ፋሶ ወደ ግዛቷ የሚገቡ የየትኛውም የአፍሪካ ሀገር ዜጎች የቪዛ ክፍያ ሳያስፈልጋቸው በነፃ መንቀሳቀስ እንዲችሉ አስታወቀች። ይህ ውሳኔ የተላለፈው የሀገሪቱ ወታደራዊ መሪ ሻምበል ኢብራሂም ትራውሬ ከመሩት የሚኒስትሮች ስብሰባ በኋላ ሲሆን ዓላማውም ወደ ሀገሪቱ የሚገቡ ሰዎችና የሸቀጦችን እንቅስቃሴ ማቀላጠፍ ነው። ከአሁን በኋላ ከየትኛውም የአፍሪካ ሀገር ወደ ቡርኪና ፋሶ መግባት የሚፈልጉ ዜጎች ምንም አይነት የቪዛ ክፍያ አይጠበቅባቸውም ሲሉ የሀገሪቱ የደህንነት ሚኒስተር መሐማዱ ሳና ተናግረዋል። ነገር ግን ወደ ቡርኪና ፋሶ የሚገቡ አፍሪካውያን መንገደኞች በበየነ መረብ አማካኝነት የቪዛ መጠየቂያ ማመልከቻ ማስገባት የሚያስፈልጋቸው ሲሆን ይህም በሚመለከታቸው ባለስልጣናት ተመርምሮ ምላሽ ይሰጠዋል ብለዋል ሚኒስትሩ። ምዕራብ አፍሪካዊቷ ሀገር ቡርኪና ፋሶ ለአፍሪካውያን ጎብኚዎች የሚያስፈልገውን የቪዛ ክፍያን ለማስቀረት ቀደም ሲል ከወሰኑት ከጋና፣ ከሩዋንዳና ከኬንያ ጋር ተቀላቅላለች። ቀደም ሲልም የምዕራብ